አልተወጣችሁም፣ ቀዷችሁ አልተሟላም ለማለት የሚያስችል ግን በቂ የቁርአን፣ የሐዲስ፣ የሶሐባ ንግግር ማስረጃ የለም። ሌላኛው ጥያቄ ሐይድ በመጣ በ11ኛው ቀን ተመልሶ መጣ። እየጾምኩ ነበረ፣ ምን ማድረግ አለብኝ? ማፍጠር ወይስ ጾሙን መቀጠል? ያብራሩልን የሚል ጥያቄ። የሚወርደው ደም ትክክለኛ የወር አበባ ደም ከሆነ ጾሙን ሶላቱን ማቆም ግዴታ ይሆናል። የሚወርደው ደም የወር አበባ ደም ካልሆነና ጊዜውም ካልሆነ የበሽታ ደም ነው ሊሆን የሚችለው። ሶላትም ይሁን ጾምን አይከለከልም። ሌላኛው ጥያቄ ልጄ የሚሰራው በአልጋ አንጣፊነት ቤርጎ ቤት ነው። እዚህ ላይ የተለያዩ ወንጀሎች ሊፈጸሙ ይችላል። ሺሻም የሚያጨሱ ሰዎች ይመጣሉ፣ አካባቢውን ያጸዳል። ይህ ስራ ለእሱ ሐራም ይሆንበታል። አላህ ተባረከ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ ብሏል። በመልካም ስራ አላህ በሚወደው ነገር ላይ ተጋገዙ፣ ተባበሩ። በወንጀልና አላህ በሚጠላው ነገር የሸሪያን ሕግ በመጣስ ሰውን በመበደል ላይ ግን አትተባበሩ፣ አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ተብሏል። አልጋ ቤት ላይ የተለያዩ ወንጀሎች የሚሰሩ ከሆነ፣ ሺሻም የሚጨስ ከሆነ እንዲህ አይነቱን ቦታ ለወንጀል ማመቻቸት፣ ማዘጋጀት፣ ይሄን ስራ አድርጎ መያዝ አይቻልምና ላለፈው ተውበት ማድረግ ለቀጣይ ስራ መቀየር ይጠበቅበታል። ሌላኛው ጥያቄ እጄ ላይ 350 ብር አለ በዱባይ፣ የሚያስፈልገኝ ነገር እንድገዛ ብዬ ነው በእጅ የያዝኩት፣ አብሬ መደመር ይጠበቅብኛል የሚል ጥያቄ። ለዘካ ከሆነ ይህ ብር አመት ሙሉ ከተቀመጠው ሌላ ከተቀመጠ ሌላ ዘካ ከወጀበበት ብር ተነስቶ ተቀንሶ ከሆነ እጅ ላይ የተቀመጠው አዎ ዘካ ይወጅብበታል። ይህ ብር አመት ካልሞላውና ከሌላ ከተቀመጠ አመት ከሞላው ብር የተወሰደ ካልሆነ ይሄም ብር ከሌላ ከዘካ ገንዘብ ጋር አብሮ ማሰብ መደመር ግዴታ ይሆን። ሌላኛው ጥያቄ ለቤት መግዣ ተብሎ የተቀመጠ ቤት ነበረ። አምና ዘካ ወጥቶለት ነበር። አሁን ቤቱን ለመግዛት መጀመሪያ ዘካው መውጣት አለበት ወይስ እንዴት ነው? የተቀመጠ ቤት ነበረ ነው ጥያቄው የሚለው። የተቀመጠ ገንዘብ ነበረ ለማለት ከሆነ ገንዘብ ባለቤት ካለው አመት ከሞላው ዘካ ማውጣት ግዴታ የሚሆንበት መጠን ከደረሰ ገንዘቡ የተቀመጠበት ምክንያትና ዓላማ ቤት ለመግዛትም ይሁን ትዳር ሊይዙበትም ይሁን ለምንም ይሁን ገንዘቡ አባት ካለው ዘካ ከወጀበበት ማውጣቱ ግዴታ። አምና ዘካ ወጥቶበታል። አሁን ቤቱን ለመግዛት መጀመሪያ ዘካ መውጣት አለበት ወይ? አዎ፣ አንዴ ከወጣበት ድጋሚ አይወጣበትም የሚባል ነገር የለም። ገንዘብ ዘካ እንዲጨርሰው ዝም ብሎ መቀመጥ የለበትም፣ ሊንቀሳቀስ ይገባዋል። ገንዘቡ መጠኑ ዘካ ማውጣት ግዴታ ከሚሆንበት መጠን እስካላነሰ ድረስ በየዓመቱ ይወጣበታል። አምና አውጥቼበታለሁ ተብሎ አይተው። ቤት ልገዛበት ትዳር ሊይዝበት ነው ያስቀመጥኩትም አይባል። ገንዘቡ የራሳችን እስከሆነ አመት እስከሞላው መጠኑ ዘካ ማውጣት ግዴታ ከሚሆንበት በታች እስካልሆነ ድረስ በየጊዜው ዘካ ማውጣት ግዴታ ነው። ሌላኛው ጥያቄ የወርቅ ዘካ የሚሰጠው ለጌጥ ተብሎ ለተገዛውም ነው የሚል ጥያቄ። ይሄ በፊቅህ ሊቃውንት መካከል ሰፊ ኺላፍ ያለበት ነጥብ። እጅግ በጣም በርካታ የፊቅህ ሊቃውንት ለጌጥ ከሆነ የተዘጋጀው የተገዛው ዘካ የለበትም የሚል አቋም አላቸው። ሌላ ተመሳሳይ ቁጥር ያላቸው በርካታ የፊቅህ ሊቃውንት ወርቅ እስከሆነና እስከተቀመጠ ድረስ ዘካ መውጣት አለበት የሚል አቋም አላቸው። ሁለቱም አስተያየቶች ተመሳሳይ ሊባሉ ተቀራራቢ ሊባሉ የሚችሉ ማስረጃዎች ነው ያሏቸው። በላጭና ተመራጩ ለጥንቃቄም ጭምር ሲባል ለጌጥም ቢሆን የተጣራ 24 ካራት የሆነ 85 ግራም እና ከዛ በላይ የጌጥ ወርቅ ያላት ሴት ዘካውን ማውጣቱ በላጭና የተሻለ ይሆናል። ሌላኛው ጥያቄ ጓደኛ የመጀመሪያ ስትሰራባቸው የነበሩት አሰሪዎቿ ዘካተል ፊጥር ይልኩላታል፣ እሷም ትቀበላለች። አሁንም እንላክልሽ ያሏት ነው፣ መቀበል ይበቃላታልን? ጀዛኩሙላህ ኸይረን የሚል ጥያቄ።
እየሰራች የምታገኘው ገንዘብ የማይበቃት በመሆኑ ምክንያት ሚስኪን ናት፣ ፈቂር ደሃ ናት ብለው አስበው ከሆነ ይሄ የሚያደርጉት፣ እሷም በትክክል የምታገኘው ገንዘብ የማይበቃት ከሆነ ዘካተል ፊጥር መቀበል ትችላለች፣ ይበቃላታል። ወይም ደግሞ እነሱ ወክለዋት ለእሷ እየሰጡ እሷ ለሌላ ምስኪን ከሆነ የምትሰጠው ይሄም ይቻላል፣ ችግር የለው። ነገር ግን እሷ በቂ አቅም ካላት የሚሰጧትም እንድትሰጥላቸው ወክለዋት ሳይሆን ለራሷ እንድትጠቀም ከሆነ ለነሱም ለእሷ መስጠት አይፈቀድላትም፣ እሷም መቀበል አይፈቀድላትም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።